ሰላም ሰላም ውድ ቻናሌ ቤተሰቦች፣ እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ፣ ዛሬም እንደተለመደው አስተማሪ፣ ቁም ነገር አዘል ትምህርቶችን፣ ቪዲዮችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like እና share እያደረጋችሁ ጀምሩ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው ትምህርቶቻችን እንሄዳለን።
የሚገርም ምስክርነት ልሰጥ ነው። እንደው አንድ የገረመኝ ነገር ስላለ ነው ምስክርነት። እኔ መቼም ባለፈው ያው ፈውስ እንዳግኝቻለሁ አይደለ? እና የሚገርመው ነገር እኔ ያው መኪና የታስራ 3 ዓመት ከ6 ወር ነው የቆመችው ግቢ ውስጥ። ሳር ሊበቅልባት ነበር መኪናዋ። ያው አሮጌ ነች ብዬ ልሸጣት ነበር።
መጣች እንደዛ
መጣች። አይገርሙትም? በሚገርሙት ነገር ባትሪ ከጎረቤት ተውሳ ነዳጅ ሞልታበት ስታስነሳ ወዲያው ብድግ።
የት አለች?
አለ፣ እዛ ውጭ አቁሜያታለሁ። የመድኃኒዓለም ታሪክ፣ የስላሴዎች ታሪክ እኔ አሁንም እጡብ ድንቅ ነው የሆነብኝ፣ በዛብኝ። እውነት ነው። ለካ ሰው ወዶ አይታሰርም፣ ብረት እንኳን ይታሰራል። የሚገርመው 3 ዓመት ከ6 ወር ከዛ በፊት አስጎትቻት ነው ያስገባሁት ከመንገድ። ማንኛውም ሜካኒክ ቢሞክራት ቢሞክራት ጭራሽ ሞተር ነክሶብሃል ተብያለሁ። የሚገርመው ነገር እና አሁን እኔ ለስራ ሄጃለሁ። ያው ገዳም አሁን እዛ በሄድኩበት እሷ ከጎረቤት ባትሪ ተተክረ እንትን ብላ ሜካኒኮች ልጆች አምጥታ ነዳጅ ብቻ ተጨምሮ በአንዴ በአንድ ቁልፍ ይነሳል። በአንድ ቁልፍ ተነሳ። የሚገርመው ነገር በአንድ ቁልፍ እንደዛ።
ሞተር ነክሷል የተባለው።
ሞተር ነክሷል የተባለው በአንድ ቁልፍ ተነሳ። እኔ ራሴ በቃ ስደውል ስትነግረኝ እኔ ማመን ነው ያቃተኝ። እውነት ነው፣ ማመን ነው ያቃተኝ።
ኧረ መምህር በጣም የሚገርም ነው። እግዚአብሔር የተመሰገነ ይሁን። እኔ እሱ ለስራ ክፍለ ሀገር ሄዷል። ጓደኛዬ ስትመጣ እስቲ እንደው ባትሪሽን አውሽኛ እንዲ ያልኳት፣ ወንድሞቼም አሉ። ባትሪ ተውሰን ነዳጅ ሞልተን በአንድ ቁልፍ መምህር እኔ እንደ እብድ ነው የሆንኩት። በቃ አልቅሽ አልቅሽ አልወጣልኛል። እግዚአብሔር በእርሶ ላይ አድሮ ለእኛ ቤት ተአምር ሰራ። መድኃኒዓለም ክብር ምስጋና ይግባው መምህር።
እና መጣለች አሁን?
አዎ አምጥቻታለሁ። የሚገርመው ደግሞ ሌላ አሁን የቤተ ክርስቲያን ስዕል ስሰራ በጣም ይረብሸኝ ነበር። አሁን ስሰራው ራሱ ፍጥነቱ ሊገባኝ አልቻለም። ራሱ አሁን የምሰራው የሆነ ትልቅ ቤተክርስቲያን ነው። ሙሉ ቤተክርስቲያን ይዣለሁ። ሙሉ ቤተክርስቲያን ስዕል ይዣለሁ። እግዚአብሔር የተመሰገነ ይሁን። ያ ሁሉ ስራ አጥቼ የነበረው አሁን ሙሉ ቤተክርስቲያን ስዕሎች እንድሰራ ተብዬ ያሁን በትእዛዝ ነው። እዚህ ከተፈወስኩ በኋላ አንተ ነህ የምትሰራው፣ ውድድርም የለም ምንም የለም ተብዬ ነው የተጠራሁት። እኔ ምን አይነት ተአምር ነው ይሄ ሁሉ እንትን ብሎኛል። እንደገና ስሰራው ቅዱስን ስዕል እውነት ነው ፍጥነት እጄ ላይ ያለው ፍጥነት ከሰራሁት ሁሉ በኋላ ደነግጣለሁ። እንዴ በምን አይነት ፍጥነት ነው የመጣብኝ? ይሄ ሁሉ ፍጥነት እንዴት መጣ? ያ ሁሉ የት ጠፍቶ ነበር? ድሮ በጣም ፈጣን ነበርኩ። ቦሌ መድኃኒዓለም ስሰራ በጣም ፈጣን፣ ቶሎ ነው የምጨርሰው፣ ቶሎ ነበረ፣ ብዙ ነበር የምሰራው። ከዛ በኋላ ተያዝኩኝ። በተያዝኩበት ሰዓት መኪናዬም ታሰረች፣ እኔም እንትን ሆንኩኝ። እኔም የሚገርም ነው። እኔ ግን ታምራትን በእርሱ አድሮ ኧረ ብዙሀን ኢትዮጵያ ሕዝብ አሁንም ይዳን ይዳን፣ መዳን ይቻላል። እውነት መዳን ይቻላል። ያድንልን።
እኔ የምልህ መኪናም ነው ነፃ ወጣችው፣ እሷም ነች የዳነችው ማለት ነው።
የሚገርም እኮ ነው። ጸበሉን ወስጄ ከዚህ ራዲያተር ውስጥ ጨመርኩኝ ገና ያኔ እንደተፈወስኩኝ። አሁን በቃ የኔን ነው አሁን ግርምት ውስጥ የነበርኩት እኔ ራሴ መዳኔ መለወጤ፣ የማየው ነገር አስተያየቴ ሁሉ መቀየሩ፣ የማየው ብርሃን አዲስ ነው። የምኖረው አኗኗር ሁሉ አዲስ እንደገና እንደተወለድኩ ነው። ምንድን ነው አኗኗሪ? ያን እያጣጣምኩ ባለበት ሰዓት ነው መኪናውን ቆይ ቀስ ብዬ አሰራለሁ፣ ቀስ ብዬ ቆይ አያታለሁ ምናምን ብዬ ጎማ ሁሉ ተኝቷል እኮ፣ አራት ጎማው ሻግቷል፣ ዝጓል። የሚገርመው በቃ አሮጌ ነች ብዬ እኔ አይ እንዴ አሁን ጉልበቱ ጉልበት እንዳይመስሉት።
ላጥ ነው።
እንዴ ጉልበቱ እንዴ ነዳኝ እያለው ሊታገለኛል። ምንድን ነው ነገሩ? እኔ አሁን ምንድን ነው ታሪኩ? እውነት ጠበሉን ወስጄ ነው የጨመርኩበት። እኔ በጣም ከአቅሜ በላይ ሆኗል። ምስጋናዬ ለመድኃኔዓለም፣ እርሱን ደግሞ ያኑርልን፣ ለብዙዎች በረከት ያርጎት። ስንት እንደኔ የተጨነቁ ስንት እውነት የተቸገሩ አሉ። አሁንም ይድረስላቸው። ንብረት ይታሰራል። እኔ በህይወት መኖሬ ነው አሁን እግዚአብሔርን የማመሰግነው። በህይወት ስላለው ይህን ሁሉ ተአምር አየሁ። በእኔ ያየሁትን ተአምር ደግሞ መድኃኔዓለም ለሁሉም ለሁሉም መድን ስለሆነ ይድረስላቸው። ቅዱስ ሚካኤል ይድረስላቸው። ለተጨነቀው ፈውስ ይሁን። አቤት።
ሌላው ደግሞ ወደ የደወሉልህ የለም አንተን አይተው እንደው በእንትን?
ኧረ ምን ያለው ሁሉም ግማሾች ያለቅሳሉ። ወንድሞቼ የረሳኝ ወንድሜ 45 ዓመቱ የሆነ አሜሪካን ሀገር ሄዳለሁ። ወንድሜ ሳይንቲስት ነው። እዛ ደረጃ ተጣልተናል፣ ተለያይተናል። እንደገና ለካ ወንድሜ ተይዘ ነው እንደዚህ ብትሆነው።
አለ።
አንድ የሚገርም ነው።
እሱ ክፍለ ሀገር ነበር እና ሁለት ወንድሞቹ አንደኛው ከ40 ዓመት በላይ አሜሪካን ሀገር የኖረ፣ አንደኛውም እንደዛው ግማሽ ዓመት፣ ደውለው በቃ እኔ ጋር አለቀሱ። ወንድማችን እንደዚህ ተይዞ ነው ወይ? እግዚአብሔር ይመስገን በቃ ሁሉ ነገር ድንቅ ሆኖብናል። እንደውም እንደውልልሻለን እኛም ጋር አንዳንድ ነገር አለ አሉኝ እና እግዚአብሔር ይመስገን አባ።
እንግዲህ ራሳቸውን ሊያስፈትሹ ነው እነሱ።
እውነት ነው። አሁን ብዙዎቹን እኔ የምናገረው ምንድን ነው፣ የትም ቦታ እመሰክራለሁ። እውነት ነው። የትም ቦታ እየመሰከርኩ ነው ያለሁት። ምክንያቱም መዳንን አየዋ በአይን ያየሁት እኮ። አሁን እኮ ምናልባት እዚህ ሰው ድኖ ሲሄድ ቲያትር ይመስላል። አይደለም። አንዳንድ ይሸወድ ሰዎች እውነቱን ልንገርህ፣ በመንፈስ የተያዘ ሰውና የተለቀቀ ሰው አንድ አይደለም ስሜቱ። እኚህን ሰው እግዚአብሔር አምጥቶልናል። አሁንም ያበረክትልን፣ እድሜ ይስጥልን፣ ያብዛልን ብለን እንብል።
አመቺሳ የሚሰጠው ወላጆች እዛ ጠንቋይ ቤት ሄደው የሚካድሙ ከሆነ ልጅ ይዘጋባቸዋል። ሆን ብሎ መንፈሱ ሴቷ ማህፀን ላይ ይቀመጥና ይዘጋባታል። ማህፀኗን እንዳትወልድ ይዘጋባታል። ከዛ አይ መውለድ አቃተኝ እያሉ እንደው ጌታዬ እንደው ጌታዬ እባክህ እንደው ልጅ ስጠኝ ብለው እንደለመዱት ሄደው ይለምኑታል። ችግር የለም፣ እኔ ሁሉ በእጄ ሁሉ በደጄ ነው። ስለዚህ ልጅ እሰጣችኋለሁ፣ ግን ልጅ ስትወልዱ መታችሁ አሳቅፉኝ፣ እኔን የምሰጣችሁ እኔ አሳቅፉኝ ይላቸዋል። ማን ዛሩ እሺ ይላሉ፣ ይሄዳሉ ይሄዳሉ። ከማህፀን ላይ ልጁ ይነሳል። ከማህፀን ላይ መንፈሱ ይነሳል፣ ልጁ ይጸነሳል፣ መንፈሱ ይገባል፣ ልጁ ይወለዳል። ከዛ የሚያስጠነቅቃቸው ልጅ ስትወልዱ ክርስትና ከማስነሳታቸው መታችሁ ለእኔ ስጡ ነው የሚሏቸው። ስለዚህ ሲወለድ ወዲያው ነው ሮጠው ይሄዳሉ። ይኸው ጌታዬ በአንተ ምርቃት ልጅ አገኘን ይላሉ። ቀልድ እኮ ነው። ልጁ ይታቀፋል፣ ባለ ዛሩ ያቅፈዋል። ከዛ ሙሉ ለሙሉ መንፈሱ ይገባበታል ማለት ነው። ያ ልጅ የማን ልጅ ሆነ? የአጋንንት ልጅ ሆነ። ይመለሳል ወደ ቤት። ከዛ በኋላ እንደገና ደግሞ ክርስትና መነሳት አለበት። ክርስትና ካልተነሳ አይ ሰው ጎረቤቶች ምን ይላሉ፣ ዘመድ አዝማድ ምን ይላሉ? ስለዚህ የተለመደ ስለሆነ እንደ ወስደን እናስነሳ ይላሉ። ክርስትና አምጥተው ያስነሳሉ። ችግሩ መንፈስ ቅዱስ አይገባበትም። ክርስቲያን አይሆንም። መንፈስ ቅዱስ አይገባበትም። የማን ልጅ ሆኗ? የአጋንንት ልጅ። እነዛ ለማን ሰጥተውታል? ለአጋንንት ሰጥተውታል። እነሱ ለሚያመልኩ ሰጥቷል። እዚህ ጋር ለማስመሰል ነው። እግዚአብሔር አይዘበትበትም። ብዙ ብዙ ሰዎች የአመቺሳ ልጆች ናቸው። እዚህ ምን ይሆናል? ይሄ ልጅ ሲያድግ የአመቺሳ ልጅ ስለሆነ ደም ነው የሚታየው። ተጣላ፣ ተደባደብ ይለዋል። የአመቺሳ ልጆች መደባደብ፣ ሰው መግደል፣ ሰው ማረድ፣ ደም ማፍሰስ ምንድነው ተግባራቸው ነው። እህታችን አመንቺሳ ተሰጥታለች። ነገር ግን እግዚአብሔርን ነው የምፈልገው ብላ ወደ እግዚአብሔር ስለቀረበች እግዚአብሔር ደግሞ መሐሪ ስለሆነ እሷ ፈልጋ አልሄደችም እኮ ባለዛሩ ጋር እየወሰዷት ነው። እነሱ ነው የሚጠየቁት፣ እሷ አትጠየቅም። ስለዚህ እሷ እየጸለየች እየሰገደች እየቀጠቀጠች ሕይወቷን ብዙ ቢያበላሽበትም አሁን ነቅታ እዚህ ለመዳን በቅታለች። ስለዚህ ብዙ የአመቺሳ ደግሞ የአመቺሳ ልጅ ሲሆን ደግሞ ለመምጣት ወደ ቤተክርስቲያን ለመምጣት ራሱ በጣም ያስቸግራቸዋል። አይ ወደዚህ አይመራቸውም፣ አትሂዱ ይላቸዋል።
በክፍለ ሀገር በቤተ ክህነት ውስጥ ያገለግሉ የነበሩ አባት ናቸው። አሁን በሕይወት የሉም። ሲያጋቧት በምን መልኩ እንዳጋቧት መጨረሻ ላይ እናገራለሁ። ለአሁን ግን አጠር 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 እያደረኩኝ ልንገራችሁ። ባልና ሚስት አልጋ ላይ ተኝተው ባሉበት ጊዜ በቃ ፍራሽ ተነጥፏል፣ አንሶላ አለ፣ ቤቱ ተዘግቷል፣ መብራት ጠፍቶ የራስጌ መብራት በርቷል። ሁለቱም ተኝተዋል። በቃ ይሄ ብቻ ነው እኛ የምናውቀው በስጋዊ ህይወት። ግን ሌላ አካል አለ፣ ሌላ ህይወት አለ፣ ሌላ የማናውቀው መንፈስ አለ። ለምሳሌ ልዘርዝርላችሁ፣ አንድ አራት አምስቱ ልዘርዝርላችሁ። አንደኛ የመስተፋቅር መንፈስ ካለ ወይ እሷ ወይ እሱ ካደረጉ ያ መንፈስ አብሮ ነው የሚያድረው። ሁለተኛ የአይነ ጥላ መንፈስ እሷ እንዳታገባ የሚከላከል ወይም እሱ እንዳያገባ የሚከላከል ካለ አብሯቸው ነው የሚያድረው። ምን ለማድረግ? ስንፈተ ወሲብ ለመፍጠር፣ የእሷን ስጋ አስተኝቶ የእሱን ስጋ ማነቃቃት ወይ የእሷን ስጋ አነቃቅቶ የእሱን ስጋ ማስተኛት። ሶስተኛ በዛ ቤት ውስጥ የሚገባው የሁለቱን መጋባት የማይፈልግ የሌላ ሰው ምቀኛ መንፈስ ካለ እዛ ቤት አለ። አስማንዲዮስ የሚባል መንፈስ አለ። በአልጋ በባልና በሚስት መካከል የሚተኛ መጽሐፈ ጦቢት ላይ አለ። እንደገና ደግሞ ሌላው በመኝታ ጊዜ የሚረብሽ የመተት መንፈስ ደግሞ አለ።
ሰላማቸውን አሳጣቸው፣ አጣላቸው፣ አፋጃቸው ተብሎ እኛ ስንተኛ ቁጭ ብሎ ያሴራል። ባል ተኝቶ ሚስት የባሏን ሞባይል ትጎረጉራለች። ሚስት ተኝታ ባል የሚስትን ሞባይል ይጎረጉራል። የሆነ ነገር ሲያገኝ ከዛ በዛ የተነሳ ነገር እንዲጣሉ፣ በዚህ በዚህ ነገር እንዲጣሉ የማድረግ system አሁን ያሉ። ወደ ድሮ ስትሄዱ በጣም ብዙ አይነት system ኦች አሉ። ተነስቶ በር ከፍተው የሚወጡ አሉ። በፍጹም የማይስማሙ አሉ። ግንኙነት በሚፈጽሙበት ሰዓት ህመም እንዲሰማቸው የሚያደርግ መንፈስ አለ። ሴቷ በተለይ እንዲያማት፣ ወንዱ ስራ ላይ ድክም ብሎ መጥቶ ሚስትን በዛ ብትል በዚህ ብትል በዚህ ብትል አልታዘዝ ሲላት ተነስታ ተናዳ ትወጣለች፣ ውሽማ ትጀምራለች። በዚህ የተነሳ ባል ደግሞ ይሄን ወሬ ሲሰማ ሚስቱን ወይ ይገላል፣ ወይ ይቀጠቅጣል፣ ወይ ይፋታል። ይሄ ብቻ አጠቃላይ ትዳር ላይ የሚፈጠሩ conflict ኦች እንዲፈጠሩ የሚያደርግ መንፈስ አለ። እስቲ ይሄን ቪዲዮ እዩት። ይሄን ቪዲዮ እዩትና ከዛ እንገናኛለን። ይህንን ቪዲዮ ሳቀርብላችሁ እንድትማሩበት ስለሆነ አስተውላችሁ እንድትመለከቱት እፈልጋለሁ። ይህቺ ልጅ በተኛችበት ወይ ምናልባት ባለቤቷ ታሞ ተኝቷል ሆስፒታል እና የእሱን መታመም የጠበቀ ሌላ መንፈስ ወይም የሌላ ወንድ መንፈስ ወይም አይነ ጥላ ሊሆን ይችላል። እንግዲህ በተረዳሁበት መንገድ ነው የምነግራችሁ። መጥቶ ልብሷን ሲያወልቅባት ከዛ ልብሷን በሌላ አይነት ነገር ልክ እኛ በጣም አሳፋሪ በሆነ መንገድ መንፈስ ሊገናኘን እንደሚሞክረው እንዴት ግራ በሚያጋባ መልኩ እንደሚገናኛት ነው የሚያሳየው። ባሏ ተኝቷል፣ ግን ደግሞ ሌላ እሱን ሊገለው የሚፈልግ፣ የሁለቱን ትዳር የማይፈልግ መንፈስ በሁለቱ መካከል እንዳለ አድርጋችሁ ተረዱት። እንግዲህ የኔን ሀሳብ በእናንተ ሀሳብ ላይ ለማስረጽ ስለምፈልግና እንድትረዱኝ ስለምፈልግ ነው በራሴ አተረጓጎም የምተረጉመው። ተመልከቱ። በተኙበት በሩን ከፍቶ ይገባል። ይሄ ማለት እሷን የሚፈልጋት መንፈስ ነው። ባል እያለ እንቅልፉን ተኝቶ ሚስትም ተኝታ፣ ግን መንፈሱ ወደ እሷ ነው የሚመጣው። ለምን? እሷን የሚፈልጋት መንፈስ፣ እሷን ሊያገባት ወይም እሷን በዝሙት የሚመኛት የነበረ፣ ቀን ይፈልጋት የነበረ መንፈስ ወይም ደግሞ የአንድ የሆነ ዘማዊ ሰው መንፈስ ወደ እሷ መጥቷል ማለት ነው። እና ባሏን አይፈልገውም፣ እንዲሞት ነው የሚፈልገው ብላችሁ አስቡ። እና ብዙ ጊዜ ሚስቶች ከባላቸው ውጪ ሌላ ሰው የሚያምራቸው ወይም በእንደዚህ አይነት መልኩ ሌላ ስሜት እንዲሰማቸው የሚያደርገው ከዚህኛው አይነት ልምምድ ነው። አጠገቧ ባሏ አለ፣ ዳበስበስ አድርጋ ልብሱን ለብሳ ተመልሳ ትተኛለች። እሱን ግን ኃይለኛ እንቅልፍ ጥሎበታል። ምንም አይነት የሚነቃበት መንገድ የለም። ይህንን የሚመስል ሌሎች ቪዲዮዎች አሉ፣ ግን እኔ ለትምህርት እንዲሆናችሁ ይህን ብቻ አምጥቼዋለሁ። እነሱ በገባቸው መጠን ነው የሚያሳዩት። ተመልከቱ። ልብሱን ከላያቸው ላይ ሲገፍ እንኳን አያውቁም፣ እሱ ተኝቷል። በጣም ይገርማል። እኛ ኢትዮጵያውያን እንኳን በገድል በድርሳንና በተለያየ አይነት ነገር እያሳዩን አባቶች እየተናገሩን ቶሎ አንረዳም። እነሱ ግን የገባቸውን ያክል በፊልም እንደዚህ አድርገው ይሰሩታል። ይኸውን በ security camera የተቀረጸ ሳይሆን በፊልም መልክ ሰርተውት ነው። እኔ በምረዳው ልተርጉም። ልብስ ውስጥ ምንም አይነት ፍጥረት የለም፣ አይታይም፣ ባዶ ጨርቅ ነው። ተመለከታችሁት? ይሄ መንፈስ መሆኑን ለመግለጽ የተጠቀሙበት መንገድ ነው። ተመልከቱ። እጁን ማንሳት ብቻ ነው የሚጠበቅበት። ጨርቁ ነው ሲነሳ የሚታየው። ልብሷን እየፈታ ነው። እያንዳንዱን ድርጊት ተጠንቅቆ ነው የሚያደርገው። ለምን? ጸጋውን የተገፈፈ መንፈስ ስለሆነ ድንገት እንኳን አንገቷ ላይ ያለ ማዕተብ ቢኖር ወይም ልጅቷ የምትጸልየው ጸሎት ወይም የሚጠብቃት መልአክ ቢኖር ተመልከቱት። አንገቷ ላይ ያለውን ማዕተብ አይቶ ወደ ኋላ ወደቀ። ማዕተብ ነው ብላችሁ አስቡትና ምናልባት እነሱ በሚረዱት አንገቷ ላይ ያለው ፍቅረኛዋ፣ ያው ባሏ አጠገቧ የለም። ተመልከቱ፣ ፍቅረኛዋ ነው ወይም ባሏ ነው የሰጣት ብላችሁ ያዙት።
አንድ ሰው ጸሎት በሚጸልይበት ወቅት ላይ በእግዚአብሔር ዘንድ ያለው ድፍረት ወይንም ደግሞ በእግዚአብሔር ፊት ቆሞ መገኘቱ በጣም ትልቅ ጸጋ ነው፣ ትልቅ ሀብትም ጭምር ነው። ሰው በሚጸልይበት ጊዜ ላይ ብዙ ጊዜ ላይ ልመናው ላይ፣ የሚያቀርበው ምስጋና ላይ፣ ካልሆነም ደግሞ በሌሎች ነገሮች ተጠምዶ ሐሳቡ ይያዝበታል እንጂ ከእግዚአብሔር ፊት መቆምን የመሰለ ትልቅ ሀብትና ረድኤት የለም። ምክንያቱም ሰው ከእግዚአብሔር ፊት ሲቆም መቆሙ ብቻ የባለሟልነት ማሳያ ነው። ነገስታት ፊት የሚቆሙ ከፊት ለፊታቸው፣ ባለስልጣኖች ፊት ከፊት ለፊታቸው የሚቆሙ ሰዎች በእነሱ ዘንድ ተደማጭነት ያላቸው፣ በእነሱ ዘንድ መናገር እንኳን የሚፈቀድላቸው ሰዎች ናቸው። ካልሆኑ ግን መልእክቶቻቸውን ውጭ ካሉ ሰዎች አድርሰው እነሱ መልሱን ይጠብቃሉ። እየሰማችሁ ነው። ጸሎት የሚያደርግ ሰው ግን ቅዱስ ዮሐንስ ወንጌላዊ ሲናገር እንደሰማችሁት በእርሱ ዘንድ ያለን ድፍረት ይህ ነው አለ። በእግዚአብሔር ፊት መቆም፣ በእግዚአብሔር ፊት ለልመና መገኘት እኛ የምናደርገው ብቻ ሳይሆን የሰማይ መላእክትም ጭምር የሚፈጽሙት ናቸው። የእመቤታችንን ዘወትር ታሪኳን ስንናገር አብረን የምናነሳው ብስራቷን ነውና የሉቃስ ወንጌል ምዕራፍ 1 ላይ ያለውን ብስራቷን ታሪኩን ስናነሳ አስቀድመን የምናነሳው የዘካርያስንና የኤልሳቤጥን የእግዚአብሔር መልአክ ቅዱስ ገብርኤል እነሱ ፊት እንደተገለጠ እንደታየ ነው። እና የእግዚአብሔር መልአክ ቆሞ ዘካርያስን ሲያነጋግረው ስለ ማንነቱ ሲነግረው እኔ በማን ፊት የምቆመው ገብርኤል ነኝ ያለው። በማን ፊት? ጸሎት ደግሞ ከማን ፊት መቆም ነው? አዎ፣ ገብርኤል መልአኩ ከፊት ለፊት የሚቆምበት ቦታ ላይ አንድ ጸሎት የሚጸልይ ሰው ይቆማል ማለት ነው። ጸሎት የሚያደርግ ሰው ከእግዚአብሔር ፊት መቆም ነው ብለን ከተናገርን ቅዱስ ገብርኤል የሚቆምበት ቦታ ላይ ወይም እግዚአብሔር ፊት እንደሚቆመው የሚቆሙ ሰዎች ናቸው ማለት ነው። ይሄ ድፍረት አይደለም ታዲያ? ይሄ ትልቅ በረከትም ጭምር አይደለም? ይሄ ትልቅ መታጨትም ጭምር ነው። ብዙዎቻችን ግን ይሄንን ልብ አንለውም። የምንለምነው ልመና፣ የምናደርጋቸው ነገሮች ላይ ነው በጣም ትኩረት የምናደርገው። የሚገርማችሁ የጸሎት ህይወት ላይ ራሱ ሌላው በጣም ትኩረት የማናደርግበት ነገር ቢኖር ጸሎት የምናደርግበትንም ጭምር ዓላማም ነው። ጸሎት ከእግዚአብሔር ፊት መቆም ነው ወይም ወደ እግዚአብሔርና ከእግዚአብሔር የሚደረግ ንግግር ነው ብለናል አይደል? አብዛኛው ሰው የሚጸልየውን ጸሎት ልመና አለማግኘቱ እግዚአብሔር ያንን ልመናውን እንዳልሰማው ቆጥሮ አስቦ ወስኖ ይሄዳል እንጂ ከእግዚአብሔር ፊት መቆሙ ራሱ የጸሎቱ መልስ አይሆን።
እስከ ዛሬ በሰማችሁት ቃል በእውነትም ክርስቲያን መሆናችሁ፣ በእውነትም ቤተ ክርስቲያን መውደዳችሁ፣ በእውነትም መንፈሳዊ ሕይወትን ለመኖር እየጀመራችሁ መሆኑ የሚረጋገጠው እንዲህ ባሉ አስጨናቂ የፈተና ጊዜያት። ታዲያ የሰማነው መቼ ይጠቅመናል? ታዲያ እስከ ዛሬ ጉባኤ ያደረግነው ዝም ብለን ነው? ታዲያ እግዚአብሔርን እስከ ዛሬ ያመለክነው ለስሙ ነው? ደስ የሚያሰኙ ጊዜያትን አመስግን ነው። ደስ አያሰኙም ብለን የምንገምታቸውን አኩርፈ ነው የሚሆነው። ጉባኤያችን መቀዝቀዝ፣ አምልኮታችን መሳሳት፣ አገልግሎታችን እንደ ነገሩ እንዳይሆን የእግዚአብሔር ቃል እንዲህ ይላል፣ በሁሉ አመስግኑ ሳታቋርጡ ጸልዩ ይላል። ይህ የእግዚአብሔር ቃል ከኛ ጋር ከተዋሃደ ሐዘን አይሰብረንም። የትኛውም ነገር የሚመጣ የሚሄድ አይለውጠንም። ያን ጊዜ አጋንንት ይፈራሉ። በእኔና በእናንተ መካከል መከራ ማምጣት ያቆማሉ። ኢዮብ የተፈተነው እኮ አንዴ ነው። በቃ እንዳልቻለው ሲያውቅ ጦር መስበቁና ያቄቶ በቃ አይችለውማ። እመኑኝ ይሞክራል። ስትበረቱ ያቆማል። ይገፈትራችኋል። ተንገዳግዳችሁ ስትቆሙ ሲያይ ይህማ ማይቻል ነው ብሎ ይሄዳል፣ ወደ ሌላ ይሄዳል። ጊዜያት ወላጆቻችሁን አጽንታችሁ ልጆቻችሁን አበርትታችሁ ከጸሎትና ከምስጋና ጋር ሁል ጊዜ እግዚአብሔር ለበጎ እንደሚቀይረው አምናችሁ መኖር ነው። እስካልገደለን ድረስ ያጠነክረናል ይላሉ አንዶች። የመጠንከሪያ መንገድ አድርጉት። ልትጎዳኝ አይደለም፣ እግዚአብሔር እንድጠቀምበት ያደርጋል። እንዳዝን አይደል የፈለግከው፣ እኔ በጌታዬ ደስ ይለኛል። እንዳልችል አይደል የፈለግከው፣ ሁሉም በሚችል አምላክ እደገፋለሁ፣ ሁሉን ያስችለኛል። እንዳማርር አይደል የፈለግከው፣ እኔ አመሰግናለሁ።
የሰፋው ዓለም እንዲጠበኝ አይደል የፈለግከው? በእግዚአብሔር ልብ ውስጥ ይሰፋኛል፣ እኔ ያርፋለሁ። ወገኖቼ ታዲያ ዝም ብሎ ነው? በጊዜው ያለ ጊዜው ጽኑ የሚባለው እኮ በጊዜው በመልካም ጊዜ፣ ያለ ጊዜው ደግ በማይባሉ ጊዜያት፣ በመከራና በፈተና ጊዜያት፣ በምን? በምስጋና። ጤና በጠፋ ጊዜ በደዌያት መካከል መጽናት፣ ያገኘነውን ባጣን ጊዜ መጽናት፣ የመጣው በሄደ ጊዜ መጽናት፣ የገባው በወጣ ጊዜ መጽናት፣ አለን ያልነው በሸሸን ጊዜ መጽናት። በቃ ይሄን ካደረግን እግዚአብሔር አብሮን እንዳለ ያረጋግጣል። በሁሉ አመስግኑ፣ ሳታቋርጡ ጸልዩ፣ በጊዜውም ያለ ጊዜውም ጽኑ። ነገርን ለበጎ ሊያደርገው እንደሚችል እመኑ። ይሄ ነው የክርስቲያኖች ሕይወት እኮ። በቅዱሳን ያልደረሰ በእኔ ብቻ የደረሰ ምንድን ነው? በሉና ደግሞ ጠየቁ። በዘረዝረው ብዙ ነው እንጂ። አዎ እንኳን በእኛ በክርስቶስ ብዙ ያደረሰች ዓለም። ደግሞስ እዩ፣ በቅዱሳት መጻሕፍት ለተጻፉ እንደ ይቅርታ አድርጉልኝ ሟርተኛ ካላላችሁኝ በቀር ለተዘጋጁ ብርቱ መከራዎችም ጭምር እንድንዘጋጅ አይደል እግዚአብሔር ዛሬ እያስተማረን እየነገረን በቤተ ክርስቲያን እየሰራን ያለው። ለእንዲህ አይነት ነገር ብቻ እኮ አይደል። ከዚህ የበለጡ የምጣር መጀመሪያዎቹ ጊዜ ለሚመጡ መከራዎችም ጭምር የሚያዘጋጅ ስንቅና ትጥቅ የእግዚአብሔርን ቃል ልንይዝ ይገባል። በወንጌል ተጫምተን በተስፋ ደስ ይበላችሁ የሚለውን የእግዚአብሔርን ቃል ይዘን ለሚመጣው ዘመንም ጭምር፣ ለአሁኑ ዘመን ብቻ አይደለም፣ ለሚመጡት ዘመንና ዘመናትም ጭምር ልንዘጋጅባቸው እኮ ነው የሚያስፈልገው። ተው እንጂ ቶሎ ተሰባሪ አንሁን። የፍራጃይል የሚል ነገር ተለጥፎብን ቶሎ ተሰብ ቶሎ አይደለም። ታዲያ የሚመጡት ጊዜያት እነዚያ የመጨረሻዎቹ ዘመናት ማብቂያ ላይ የሚመጡ ለክርስቲያኖች የሚገቡ ፈተናዎች እንዴት አድርገን እንቋቋማቸዋለን? በተራራና በዋሻ የሚያስጠልልበት ዘመን ሲመጣ እንዴት እንችለዋለን? ባህርና የብስ አቋርጠው መጥተው ክርስቲያኖችን ለማጥፋት በሚያደርጉበት የመጨረሻው ዘመንስ እንዴት እንቋቋመዋለን? ቶሎ ፍራጃይል ተሰባሪ ከሆን እንዴት እንችለዋለን? ሀብታችንን የምንለውጥበት የምንገዛበት ፋታ እስክናጣ ድረስ፣ የዲያብሎስ የስሙ ቁጥር እስካልታተመብን ድረስ፣ መግዛት መውጣት መሸጥም ሀብታችንን መቀየርም እስከማንችል ድረስ በሚፈትንን በዚያ ጊዜ እንዴት አድርገን በርትተን። አያችሁ፣ ለዛሬ ብቻ አይደለም ለሚመጣው። ክርስቲያኖች ከሆናችሁ ጨክናችሁ ይህን ስሙ ወገኖች። የሚመጣውም የመከራ ዘመን የምንታገሰው ደግሞ የምንበረታው ደግሞ ጸንተን ክርስቲያን የሆንኩት ለዚህም ጭምር ነው ስንል እኮ ነው። ክርስቲያን የሆንነው ልናምነው ብቻ አይደለም ይላል ቅዱስ ጳውሎስ፣ መከራ ልንቀበልበትም ጭምር ነው። ይህን ማመን ያስፈልጋል።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ በሚያነቃቁ በሚያበረታቱ መንፈሳዊነታችንን ከፍ በሚያደርጉ ትምህርቶች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን። ይቆየን። አሜን።